አራተኛ፣ የቤት እንስሳት ዘካ። ዘካ ኢስላም ውስጥ ቁጥራቸው የበዛ የተለያዩ ቅርንጫፎች ያሉት ሲሆን ከነዚህ መካከል ግመልን፣ ላምና በሬን፣ በግና ፍየልን የሚያጠቃልለው የቤት እንስሳት ዘካ አንዱ ነው። ነቢዩ ዓለይሂ ሰላቱ ወሰላም በትንሣኤው ቀን ከነበሩበት ይበልጥ የገዘፉና የሰቡ ሆነው በቀንዶቻቸው የሚወጉትና በኮቴያቸው የሚሄዱበት ቢሆን እንጂ የግመል የቀንድ ከብትም ሆነ የበጎች ባለ ንብረት ሆኖ ዘካቸውን ያልከፈለ ማንም ሰው የለም። በሰዎች መካከል ፍርዱ እስከሚሰጥ ድረስ አንዱ እንስሳ ሲሄድ ሌላው ይመለስበታል ብለዋል። የቤት እንስሳቱ በባለቤቱ ንብረትነት አንድ ሙሉ ዓመት ያሳለፉ ካልሆነ የዘካ ግዴታ አይኖርባቸውም። ነቢዩ ዓለይሂ ሰላቱ ወሰላም አንድ ዓመት እስኪሞላው ድረስ ገንዘብ ላይ ዘካ የለም ብለዋልና። ያለ ወጪ በተፈጥሮ ነፃ ግጦሽ የሚቀለብ መሆንም ሸርጥ ነው። ሳኢማ ማለት ማንም ሰው ባልዘራው የተፈጥሮ ግጦሽ የሚቀለቡ ማለት ነው። ቀለባቸው በሰው እጅ የተዘራ ግጦሽ ከሆነ ግን ሳእማ ስላልሆኑ ዘካ አይከፈልባቸውም። በወተታቸውና በእርባታቸው ለመጠቀም የታሰቡ መሆንም ሌላው ሸርጥ ነው። የጉልበት አገልግሎት የሚሰጡት ባለቤቱ ለእርሻ ስራና ውሃ ከጉድጓድ ለመሳብ፣ ለዕቃ ማመላለሻነትና ለሸክም የሚጠቀምባቸው ከሆኑ ግን ዘካ አይከፈልባቸውም። እንስሳቱ ለኪራይ የተዘጋጁ ከሆኑ ግን የሚያስገኙት ገቢ ዓመት ሲሞላው ዘካ ይከፈልበታል። በመጨረሻም የቤት እንስሳቱ ሸሪዓዊውን የዘካ ማስከፈያ ቁጥር ኒሳብ የሞሉ መሆን ይኖርበታል። ግመሎች ቁጥራቸው ከ5 እስከ 9 ከሆነ ባለቤቱ አንድ ፍየል ዘካ ይከፍላል። ከ10 እስከ 14 ከሆኑ ሁለት ፍየሎች፣ ከ15 እስከ 19 ከሆኑ ሶስት ፍየሎች፣ ከ20 እስከ 24 ከሆኑ አራት ፍየሎች፣ ከ25 እስከ 35 ከሆኑ ደግሞ የአንድ ዓመት ሴት ግመል፣ ከ36 እስከ 45 ከሆኑ 2 ዓመት የሞላት ግመል፣ ከ46 እስከ 60 ከሆኑ ደግሞ 3 ዓመት የሞላት ግመል፣ ከ61 እስከ 75 ከሆኑ 4 ዓመት የሆናት ግመል፣ ከ76 እስከ 90 ከሆኑ ደግሞ ሁለት የ2 ዓመት ዕድሜ ያላቸው ግመሎች፣ ከ91 እስከ 120 ከሆኑ ሁለት የ3 ዓመት ግመሎች፣ ቁጥራቸው ከዚህ በላይ ከሆነ በየአርባው አንድ ዓመት የሞላት ግመል፣ በየሀምሳው ደግሞ 2 ዓመት የሞላት ግመል ይሰጣል። የቀንድ ከብትን ወይም የላምና በሬን በተመለከተ ቁጥራቸው ከ30 እስከ 90 ከሆነ አንድ ዓመት የሞላው ጥጃ፣ ከ40 እስከ 59 ከሆኑ 2 ዓመት የሞላት ጊደር፣ ከ60 እስከ 69 ከሆኑ ሁለት የአንድ ዓመት ዕድሜ ጥጃዎች፣ ከ70 እስከ 79 ከሆኑ ደግሞ የአንድ ዓመት ጥጃና 2 ዓመት የሞላት ጊደር ለዘካ ይወጣል። በበግና ፍየል ደግሞ ከ40 እስከ 120 ከሆኑ አንድ ፍየል፣ ከ121 እስከ 200 ከሆኑ ሁለት ፍየሎች፣ ከ201 እስከ 300 ከሆኑ ደግሞ ሶስት ፍየሎች ለዘካ ይሰጣሉ። ከዚህ በላይ በየአንድ መቶው ተጨማሪ አንድ ዘካው አንድ ፍየል ጨምሯል። በሚከፈለው ዘካት ግዴታው ከመካከለኛው አይነትና ጥራት መሆን እንጂ ከምርጡ ወይም ከምናኛው አይነት አለመሆን ነው። ዘካ ሰብሳቢው ከተደነገገው ዕድሜ በታች የሆነ እንስሳ ለዘካ መቀበል የድሆችን ጥቅም የሚጎዳ በመሆኑ ጥንቃቄ ማድረግ አለበት። ከዕድሜ በላይ የሆነውን መቀበልም ፍትህ ማጓደል በመሆኑ ጥንቃቄ ማድረግ ተገቢ ነው። የታመመ፣ እንከን ያለበትና ያረጀ እንስሳ ድሆችን ስለማይጠቅም አይወሰድም። በአንጻሩ ደግሞ ለእርድ የሰባ ሙክት፣ የሚያጠቡ እርጉዞች፣ ቀልብ የሚስቡ ውድና ምርጥ እንስሳትን መውሰድ ሀብታሙን መጉዳት ስለሚሆን ለዘካ አይወሰዱም።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ውድና ተመራጭ ገንዘባቸውን ከመውሰድ ተጠንቀቅ ብለዋልና። በቤት እንስሳት መካከል የተለያዩ ሰዎች ንብረት ሆነው አንድ ላይ የሚቀላቀሉበት ሁኔታ ሊኖር ይችላል። ይህም በሁለት መንገድ ይከሰታል። አንደኛው አይነት በአይነት መቀላቀል፣ ይህ ንብረቱ የሁለት ግለሰቦች የጋራ ንብረት ሆኖ የአንደኛቸው ድርሻ ከሌላኛው ድርሻ ተለይቶ የማይታወቅበት ሁኔታ ነው። የአይነት ቅየጣ በውርስ ወይም በግዢ ምክንያት ሊፈጠር ይችላል። ሁለተኛው አይነት የቅርርብ ቅየጣ ይባላል። ይህ ደግሞ የእያንዳንዳቸው ድርሻ ተለይቶ የሚታወቅ ሆኖ ግጦሽና ማጎሪያ በረትን የመሳሰሉ አንዳንድ አገልግሎቶችን የሚጋሩ በመሆናቸው ቅርበትና ጉርብትና የፈጠረው መቀላቀል ነው። በሁለቱም አይነት ቅየጣው የሁለቱ ንብረቶች ድምር ኒሳብ የሚሞላና ሁለቱም የዘካ ግዴታ የሚጸናባቸው ከሆነ እንደ አንድ ንብረት ይቆጠራሉ። አንዳቸው ዘካት የማይከፍል ካፊር ቢሆን ቅየጣው ትክክለኛ ያልሆነና ምንም ውጤት የማይኖረው ይሆናል። የተቀላቀሉት ንብረቶች መጠለያና ማደሪያን የሚጋሩ፣ በመሰማራትና በመመለስ፣ በመታለብ፣ በግጦሽና በሚያጠቃ ኮርማም ጭምር የሚጋሩ መሆን ይኖርባቸዋል። እነዚህ ቅድመ ሁኔታዎች ከተሟሉ ሁለቱ ንብረቶች በቅየጣው ውጤት እንደ አንድ ንብረት ይወሰዳሉ። ነቢዩ ዓለይሂ ሰላቱ ወሰላም የዘካት ክፍያን በመፍራት የተለየው ንብረት አንድ ላይ አይሆንም፣ አንድ ላይ የሆነውም አይለያይም፣ የተቀላቀለ የጋራ ንብረት ያላቸው የቅልቅሉን ውጤት እኩል ይጋራሉ ብለዋልና። መቀላቀል በተለይ የቤት እንስሳትን በተመለከተ ብቻ ዘካን ግዴታ በማድረግና ግዴታነቱን በማንሳት ገጽ ተጽዕኖ ይኖረዋል። የተለያዩትን አንድ ላይ የመቀላቀል ምሳሌ ሶስት ግለሰቦች እያንዳንዳቸው 40 በድምሩ 120 በጎች አሏቸው። እያንዳንዳቸውን በተናጠል ብንወስድ ለየአርባው ሶስት ፍየሎችን መክፈል ግዴታ ይሆንባቸዋል። በጎቹን እንደ አንድ ንብረት አንድ ላይ ብንቀላቀል ግን የዘካት ግዴታው አንድ ፍየል ብቻ ይሆናል። በዚህ ምክንያትም መክፈል ያለባቸው የዘካት ግዴታ ሶስት ፍየሎች ሳይሆን አንድ ፍየል ብቻ እንዲሆንላቸው አንድ ላይ ቀላቀሉ ማለት ነው። አንድ ላይ የሆኑትን የመለያየት ምሳሌ ደግሞ አንድ ግለሰብ 40 በጎች አሉት። ዘካ ሰብሳቢ መምጣቱን ሲያውቅ በጎቹን ይለያያቸውና 20ውን አንድ ቦታ፣ ቀሪዎቹን ደግሞ 20 ሌላ ቦታ ያደርጋል። በዚህም ተለያይተው ከ40 በታች ስለሆኑና ኒሳብ ስለማይሞሉ ከዘካት ያመልጣል፣ አይከፍልም ማለት ነው።